ኢትዮጵያ በመሬቷ በምትገነባው ታላቁ የህዳሴ ግድብ ጉዳይ ላይ ግብጽ ፈላጭ ቆራጩ እኔ ልሁን ማለት ከጀመረች ሰነባብታለች። ወትሮውንም ኢትዮጵያ በአባይ ወንዝ ላይ ማንኛውንም ልማት እንዳታከናውን፣ የዓለም አቀፍ የገንዘብ ተቋማት እጃቸውን እንዳይዘረጉላት ስታሰናክል የኖረችው ግብጽ፣ የኢትዮጵያ መንግስት የለም የማንንም ደጅ ሳልጠና በህዝብ መዋጮ ግድብ አቆማለሁ ብሎ ስራውን ከጀመረ በኋላ ሌላ መከራከሪያዎችን ማንሳት ጀምራለች። በተለይም ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት 73% በደረሰበት በአሁኑ ወቅት ኢትዮጵያ በመጪው ክረምት ግድቡን በውሃ መሙላት እጀምራለሁ ማለቷን ተከትሎ ዓለም አቀፍ የዲፕሎማሲ ጫና እንዲፈጠርባት እስከ የተባበሩት መንግስታት የጸጥታው ምክር ቤት ድረስ አቤቱታዋን አቅርባለች። የግብጽ ይሄ ሁሉ ደፋ ቀና ማለት በግድቡ ውሃ አሞላልና አለቃቀቅ ዙሪያ የመወሰንና በአስተዳደራዊ ጉዳይ ላይም ድርሻ እንዲኖራት ከመቋመጥ የተነሳ ነው። ከዚህ በተጨማሪ አገሪቱ በአባይ ወንዝ ላይ ግድብ መገንባት የውሃ እጥረት ይፈጥርብኛል ነው የምትለው። ይሁንና የኢትዮጵያ መንግስት የግድቡ ግንባታ የተፋሰሱን ሀገራት የእኩል ተጠቃሚነት መርህን መሰረት ያደረገ እንደሆነና በታችኛው የተፋሰስ ሀገራት ላይም ግብጽ እንደምትለው የጎላ ተጽዕኖ እንደማይኖረው በተደጋጋሚ ተናግሯል። በዚሁ ጉዳይ ላይ የተደረጉ ጥናቶችን በመጥቀስ ጭምር በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚካሄደው ድርድር መፍትሄ ሊያገኝ የሚችለው በፖለቲካ ሳይሆን በሳይንሳዊ ጥናቶች ላይ ተመስርቶ መሆን እንዳለበትም ታምናለች ኢትዮጵያ። በተደረጉ ጥናቶች ታላቁ የኢትዮጵያ ህዳሴ ግድብ ተጽዕኖ የሚያስከትል አለመሆኑ ደግሞ ግብፃውያኑም ሆኑ ሱዳናውያን ጠንቅቀው ያውቁታል በማለት የነገሩን በአዲስ አበባ ዩኒቨርሲቲ የከርሰ ምድር ውሃና የውሃ ሀብት አስተዳደር ፕሮፌሰር ጤናለም አየነው ናቸው። ይህንኑ የሚያረጋግጡ ጥናቶች ግብጽና ሱዳን አባል በሆኑበት በምህጻር አጠራሩ ኢንትሮ በሚባለው ማለትም የምስራቅ ናይል ቀጠናዊ የቴክኒክ ቢሮ ውስጥ መኖራቸውን በማሳያነት ጠቅሰውታል።
ከህዳሴው ግድብ ምናልባት 4 እጥፍ በላይ ሊያመነጭ የሚችሉ እዚህ ቦታ ተብለው የተቀመጡ ከ4 በላይ ግድቦች በዋናው አባይ ላይ ማለት ነው። እነዚህ ጥናቶች እዚህ አዲስ አበባ ኢንትሮ ቢሮ ውስጥ አሉ። ከዚህ ከህዳሴ ግድብ ወደ ላይ 4 ግድቦች ናቸው። ግብጾችም ያውቃሉ። በነገራችን ላይ ግብጾች ከዚህ በፊት አንድ ሀሳብ ነበረ። የሀሳብ ምንድን ነው? ግብጽ ላይ እና ሱዳን ላይ ግድብ ከሚገደብ ትነት እነሱ ሀገር ከፍተኛ ስለሆነ ጣና ላይ ለምን ትልቅ ግድብ ገድበን ሁላችን ተጠቃሚ ብንሆን ጥሩ ነው የሚል ሀሳብ ከዚህ በፊት ነበር።
ፕሮፌሰር ጤናለም እንዲህ ግልጽ በሆነ ጉዳይ ላይ ግብጽ የምታሰማው ሮሮ ተቀባይነት የሌለው ነው ብለዋል። ግብጻውያኑ ዘወትር ከናይል ውሃ ውጪ ሌላ አማራጭ እንደሌላቸው በማንሳት ድምጻቸው እንዲሰማ ይወተውታሉ ያሉ ሲሆን ነገር ግን ይህ ፈጽሞ ከእውነት የራቀ መሆኑን ተናግረዋል።
ኢትዮጵያም የብቸኝነት ተጠቃሚ ሳይሆን ከሌሎች ሀገሮች ጋር በጋራ የመልማት መርህ የምትከተል ሀገር ናት። ነገር ግን ግብጽ ሁል ጊዜ ናይል ከሌለ ህይወት የለም ነው የሚለው። ነገር ግን ግብጽ ሌላ የውሃ አማራጭ አላት። ይህን ያውቃሉ፣ እኛም እናውቃለን፣ ዓለምም ያውቃል። በዓለም ላይ ታላቁ የሚባለው የከርሰ ምድር ውሃ 4 ሀገሮችን የሚያጠቃልል ነው። ይሄ የከርሰ ምድር ውሃ አብዛኛው ክፍል ደግሞ ግብጽ ላይ ያለ ነው። ወደ 150,000 ኪሎ ሜትር ኪዩብ። ይሄ ማለት አሁን ላለው የግብጽ ሕዝብ ከ100 ዓመት በላይ ሊጠቀምበት የሚችል ታላቅ ሀብት ነው።
የናይል ወንዝን ለተለያዩ ዓላማዎች ስትጠቀም ኢትዮጵያንም ሆነ ሌሎች የተፋሰሱ ሀገራትን አወያይታም ሆነ ለድርድር ጋብዛ የማታውቀዋ ግብጽ በአሁኑ ወቅት እንኳ ወንዙን ለልማት ከመጠቀም አልተዘናጋችም።
ግብጽ የአባይ ውሃ የተፈጥሮ አካሄዱን ለውጠው ብዙ ቦታዎች ወይም ደግሞ trans basin water transfer የሚባል ነው፣ Suez Canal ን አሻግረው በ tunnel ሲናይ በረሃ ላይ የመስኖ ልማት ለማልማት ጀምረዋል። አሳልፈው ይሄን ሲያደርጉ እንኳን ኢትዮጵያን አንድም ጊዜ አማክረው ወይም ደግሞ ሌሎች የተፋሰሱን ሀገሮች አማክረው የሚያውቁበት ጊዜ።
እውነታው ይህ ቢሆንም ኢትዮጵያን ግን ከማህፀኗ የሚመነጨው አባይን እንዳታለማ በመገዳደር ተጠምዳለች። ይህ ግድብ ከኢትዮጵያ አልፎ ለአፍሪካውያን ሁሉ የሚተርፍ እንደሆነ ፕሮፌሰር ጤናለም ያምናሉ። ስለሆነም በግድቡ ዙሪያ የሚደረገው ድርድር በኢትዮጵያ፣ ሱዳንና ግብጽ መካከል ሳይወሰን ከተፋሰሱ ሀገራት በተጨማሪ ሌሎች የአህጉሪቱ ሀገራትም መሳተፍ ይኖርባቸዋል ነው የሚሉት።
አሁን ይሄ ግድብ አፍሪካዊ ግድብ ነው። የኢትዮጵያ ግድብ ብቻ አይደለም። የኢትዮጵያ የኤሌክትሪክ ኃይል በአፍሪካ የ power grid ውስጥ ከገባ ምዕራብ አፍሪካ ድረስ ሁሉ ሊሄድ ይችላል። ስለዚህ ይሄ ግድብ የሱዳን፣ የኢትዮጵያና የግብጽ ነው ብሎ ማሰብ ትክክል አይደለም። ለዛም ነው አፍሪካዊ መፍትሄ ያስፈልገዋል። ስንደራደርም እንደ አፍሪካዊ እህትና ወንድማማቾች ሆነን በጋራ ተጠቃሚነት ልንለማ ይገባል የሚለው ይህንን ሀሳብ ከግምት በማስገባት አሁንም ቢሆን ኢትዮጵያ በጣም በጥንቃቄ ድርድሩን መቀጠል አለባት። ግን በራሷ አገር በገነባችው ግድብ ላይ ማንም አዛዥ መሆን የለበትም የሚል ጽኑ እምነት አለ።
የግንባታ ሂደቱ ጋሬጣ የበዛው ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ከ50% በላይ መብራት ያልደረሰው የኢትዮጵያ ሕዝብ ብርሃን እንዲፈነጥቅለት ተስፋን ሰንቋል። የኢትዮጵያን ግድብ መገንባት በክፉ የምታየው ግብጽ በተቃራኒው በአሁኑ ጊዜ የመብራት ስርጭቷን 100% ያደረሰች ሀገር ናት።